ጽድት ያለ ያማረ፣ ለቤትሽ ታማኝ፣ ለባልሽ ታማኝ፣ ለልጆችሽ ታማኝ፣ ለህብረተሰቡ ታማኝ ሴት መሆን መቻል አለብሽ። ውሸት እንዳትዋሺ፣ ታማኝ በየትኛውም አጋጣሚ። ባልሽን ዋሽተሽው ከሚያመሰግንሽ እውነት ነግረሽው ቢገልሽ ይሻልሻል። አዎ፣ እውነተኛ ሁኚ። ወንዶች እውነተኛ ሴቶችን ይወዳሉ። አብረን እየኖርን ليلا ونهارا 24 ሰዓት ወይም 24 ሰዓት አብረን እየሆን ሚስት ባልን መሸወድ፣ ባል ሚስትን መሸወድ ትንሽ ይከብዳል። ባህሪያችንን በጣም ስለምንለማመድ ማለት ነው። እኔ ሚስቴ እኔን ፈርታ ለመዋሸት ስትቅለሰለስ ገና ይገባኛል። አትዋሽ፣ የፈለግሽው ነገር አድርገን ያልቆጣም ነው የምልህ። እና ታማኝ መሆን፣ ውሸትን ነገር መራቅ፣ በየትኛውም አጋጣሚ ታማኝ ሚስት መሆን መቻል አለብሽ። እሱ ያልፈቀደውን ነገር አታርጊ፣ አውጪ ያላለሽን ነገር አታውጪ። ነገሮችን በምክክር በሹራ ማድረግ፣ ታማኝ መሆን። ተማም። አራተኛው point ታዛዥ መሆን። ታዛዥ مطيعة፣ ባልሽ በሚያዝሽ ሰዓት እሺ በይ፣ መርሃባ በይ። በምንም አጋጣሚ ባልሽን አትኽለፊ። ይሄን አርጊ እሺ፣ እንደዚህ አርጊው እሺ፣ ባትሰሪው እንኳ እሺ በይ። እኔ ቤት ውስጥ እያለን ስድስት ልጆች ነን ቤት ያለ ነው። አምስት ወንዶች አንድ እህት አለችን። መጨረሻ ላይ አንደኛው ወንድማችን አለ። ሁላችንም በተለየ መልኩ የምንወደው እጅግ ልዩ መልከ መልካም ጸባየ መልካም ወንድም አለኝ። አላህ ይሕፈዙ። ቤተሰቦቼ እናት አባቴ በተለየ መልኩ ይወዱታል። ቤት ውስጥ ይህንን አርግ ተብሎ እምቢ የሚባል ካፉ አይታወቅም። እሺ ነው የሚለው። እሺ። ማታ ላይ ስትመጭ ግን አንድ ነገር ፈጽሞ አይገኝም። ግን مطيع ነው፣ شديد يعني እሺ ነው የሚለው ሁሉንም ነገር። ቤት ውስጥ خلاف የሚባል መክለፍ አያውቅም። እናቴ እንዳርግ አለችው እሺ፣ እኔ ትልቁ እንዳርግ አልኩት እሺ፣ ትንሹ እህታችን ፋጥ በቃ እንዳርግ አለችው እሺ ነው የሚለው። ቤት ውስጥ በጣም ተወዳጅ ነው። ሚስቶችም እንዲህ መሆን መቻል አለባችሁ። ባልሽን ባትሰሪውም እንኳ እሺ በይ፣ ክብሩን ግለጭለት፣ እያከበርሽው መሆኑ ነው። ዛሬ ይሄን ነገር ስሪልኝ እሺ፣ በኋላ تعتذري يعني ለምሳሌ የሆነ ነገር ስሪልኝ ብሎሽ ሳትችይ ቀረሽ፣ ውዴ ልሰራልህ ቃል ገብቼ ነበር፣ አላህ አልፈቀደም፣ አቅሜ አልቻለም፣ ለዛሬ አፉ በልኝ፣ ለሚቀጥለው ኢንሻአላህ አስደስትሃለሁ። በቃ ምንም ችግር የለም። እምቢ እንዳትይ፣ ይሄን አርገሃል አንተን ይሄን አረጋለሁ፣ አንተ ዛሬ ይሄን ገዝተህ መጥተሃል፣ እኔ ደግሞ ነገ ሄጄ ይሄን እገዛለሁ። እንዲህ አይነት ነገር አታድርጊ፣ ይሄን አታርጊ፣ እሺ፣ ይሄን አርጊ፣ እሺ። ባልሽን ታዛዥ ሁኚ። ታዛዥ ሴቶች እጅግ ተወዳጅ ናቸው። ያለሱ ፍቃድ አትንቀሳቀሺ። ባልሽን አክብሮት ስጪው። ያኔ ሊሰጥሽ ያልፈለገውን ፍቅር ሙሉ ለሙሉ ልቅቅ አድርጎ ልቡን ክፍት ነው የሚያደርግልሽ። ተማም። ታዛዥ መሆን አራተኛ። አምስተኛ መቼም ቢሆን ከሀዘን ከሀም ገም የሚባሉ ነገሮች እነዚህ የውስጥ በሽታዎች ራቂ። በጣም የሚያስብ ሰው ፊቱ ይከሳል። ሀሳብ ያለበት ሰው፣ የሚጨነቅ ሰው፣ በጣም ሀሳብ የሚያበዛ ሰው ፊቱ ይገረጣል። የሴቶች ውበታቸው የማንኛውም ሰው by the way ፊቱ ነው። ሴቶች ሀሳብ ካበዙ ፊታቸው ይገረጣል። ባሏ ዘንዳ ተወዳጅነቷ እየቀነሰ ይመጣል። ልዑል እንደሆንሽ ጠብቂ። አላህ ሱብሓነሁ ወተዓላ የቀደረው ነገር ሁሉ ይፈጸማል። ስለ ዱንያ አትጨነቂ። ስለ አኼራሽ ብቻ አሰቢ ማሰብ ካለብሽ። ከዛ ውጭ ምንም አትጨነቂ። ራስሽን ጠብቂ። ራስሽን በስነ ስርዓት መጠበቅ መቻል አለብሽ። ንጽህናሽን መጠበቅ፣ የራስሽን አቋም መጠበቅ መቻል አለብሽ። አቋምሽን ማስተካከል፣ ባልሽ በሚወደው mood ለመሆን ሞክሪ። እንድትወፍሪ ከፈለገ ምናልባት ሳይበዛ ሁኝለት። ቀጭን እንድትሆኝ ከሆነ የሚፈልገው ሁኝለት። እሱ በሚፈልገው መልኩ መጨረሻ ላይ የፈለግሽውን ሁኝ። አንቺ ለማነሽ? ለሱ ነው። እሱ በሚፈልገው ውበት ተገኝለት። ተማም። ራስሽን ሀሳብ ውስጥ አስገብተሽ busy ሁነሽ በሀዘን በትካዜ ራስሽን እንዳትጥይ እህቴ። ራሳቸውን የሚጥሉ ሴቶች አይወደዱም። ብዙ ወንዶች፣ ሁሉም ባይሆኑ በተለይ መልካሞቹ ወንዶች ሁለተኛ ሶስተኛ ማግባት የሚያምራቸው ብዙ ጊዜ ሴቶች ራሳቸውን ሲጥሉ ነው። እዚህ ላይ አስምሩበት። ራሳችሁን ከሀሳብ ከምናምን ከምናምን አርቆ free ሁነሽ በባልሽ ተደስተሽ
ተፈቃሪ የሆነች ሴት መሆን መቻል አለባት። ፍቅር መስጠትም መቀበልም የምትችል ሴት መሆን መቻል አለባት ይላል። አንዳንዶቹ ቀዝቃዛዎች ናቸው። ፍቅር መስጠትም አይችሉም፣ መቀበልም አይችሉም። ምናልባት ባልተቤቷ ፍቅር ለመጨመር ብሎ የፍቅር ቃል በሚናገርበት ጊዜ ሐቢብቲ እወድሻለሁኝ ብሎ በሚልበት ጊዜ ብላ የምታልፍ ልትሆን ትችላለች እንጂ ፍቅር መስጠት መቻል አልቻለችም ማለት ይሄ አደጋ ነው። I miss you ኦራ በጣም ናፈቅሽኝ ምናምን በሚልበት ጊዜ ብላ ታልፋለች። እኔም ናፈቅከኝ እንደዚህ ነው አይደል? ፍቅር ከሰጣት መስጠት መቻል አለባት። ፍቅር የሚባለው ነገር ደግሞ develop የሚያደርገው እሷ ስትሰጠው እሱም ሲሰጥ ነው እንጂ እንደዚህ እየተሰጣጡ ነው እንጂ በአንዱ ብቻ ጥረት develop አያደርገው። ሁል ጊዜ እሱ የሚሰጣትን ፍቅር አጸፋውን የማትመልስለት ከሆነ እየወረደ እየወረደ እየደከመ ነው የሚሄደው። መካከላቸው ላይ ያለው የፍቅር ትስስር እየወደቀ እየሞተ ይሄዳልና ሴቶች ለራሳችሁ ስትሉ ፍቅር አሰጣጥ ልመዱበት። ፍቅር አሰጣጥ ያላወቃችሁበት እንደሆነ ባልተቤታችሁ ከእናንተ የሚያገኘውን ነገር እያጣ ሲሄድ ምንድነው ማድረግ ያለበት? ግድ ነው። ሌላ ውጭ ላይ እኮ በጣም ብዙ ሐቢቢ የሚሉት ሴቶች አሉ። ያንቺን ባል ማለት አይደለም፣ ወንዶችን ማለት ነው። ያንቺን ባል ኢንሻአላህ የለም እንደዛ የምትለው የለችም። ግን አንቺ ሐቢቢ ካላልሽው ሌላ ወንድ ሐቢቢ ሲባል ከሰማ ልበይ ጓደኛው ቤት ሄዷል። ጓደኛውን ሚስቱ ሐቢቢ ሐኒ የኔ ማር ምናምን ስትለው ሰማ። ጠይብ አንቺ ጋር በሚመጣበት ጊዜ ስሙ ከድር ከሆነ ከድር ነው የምትዩ። ተማም አህመድ ከሆነ አህመድ ነው የምትዩ። ምንም ወላ ሐቢቢ የለም ወላ ከድሪ የለም ወላ ምናምን የለም። እንዳለ ስሙ ድርቅ አርገ ስሙ እንዳለ ድርቅ አርገሽ ነው የምትጠሪው። ምንድነው የሚያደርገው? ምን ያደርጋል? አንቺ ታውቂያለሽ አይደል? ታዲያ ያ እንዳይሆን ደግሞ መጠንቀቅ መቻል አለብሽ ማለት ነው። ተማም እዚህ ጋር የጓደኛው ሚስት ሚስቱን እንደዛ ስትንከባከበው ካየ ኦ እቺ ሴት ጥሩ እናት አሳድጋታለች ማለት ነው፣ የእሷን እህት ማግባት ነበር ይላል ዛሬ ላይ። ነገ ላይ ደግሞ እንደዛ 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 እያለ ባልሽ ከቤት ይወጣብሻል። የዛኔ ሁለት አገባብኝ ብለሽ ትናደጃለሽ። አላህ አያምጣብሽ ኢንሻአላህ አይመጣም። ግን እንዳይመጣ እንክብካቤ ልታደርግለት ይገባል። በብዛት ባሎች ከቤት ወጥተው ሌላ ሴት ሁለተኛ ሴት ማግባት የሚፈልጉበት ዋናው ምክንያት በብዛት በአሁኑ ዘመን በመሰረቱ ትዳር ቢዝነስ እየሆነ ነው። ኢንሻአላህ እንደርስበታለን። ለቢዝነስም የሚፈልጉ አሉ። الله المستعان። ግን በብዛት ሌላ ሚስት የሚፈለግበት ምክንያት ወትሮም ይሁን አሁንም ከባሏ ከሚስቱ ማግኘት የሚገባውን የሚፈልገውን ነገር ያጣና ሁል ጊዜ ጎደሎ ይሆንበታል ህይወት። የፍቅር ቃላት ይፈልጋል ከሷ አያገኝም። የፍቅር ህይወት ይፈልጋል ከሷ አያገኝም። Satisfaction ይሆን እርካታ የሚባለው ነገር አያገኝም። ሌሎቹ እኔ ከባልተቤቴ ጋር በጣም ደስተኛ ነኝ ብሎ አደናንቀው ሲያወሩ ይሰማል። እሷ ከሷ ጋር ግን እሱ የሚያወራው ነገር ምንም የለውም። ስለዚህ ምን ማድረግ አለበት? እቺ ጋር አልቻልኩኝምና የግድ ሁለተኛ ማግባት አለብኝ ወደሚለው ሐሳብ ይመጣል። እየገፋፋው አይደለም ያለሁት። ወንዶች ግን እቺን ብላችኋልና ካንቺ ይሄን ስላላገኘው አገባለሁኝ ብለክ ደግሞ እቺን ምክንያት እንዳታደርግና ከሴቶች ጋር እንዳታጣልኝ። ያንን አይደለም እያልኩ ያለሁት ሴቶች ለባልተቤቶቻችሁ ፍቅር አሰጣጥ ልመዱበት። የማታውቁ ከሆነ fiction ኑን አንብቡ፣ ጓደኛችሁ ጋር ተጠያየቁ። ባል እንዴት ነው ሊያፈቅረኝ የሚችለው? ፍቅር ልለግሰው የሚችለው እንዴት ነው? ይህንን ሁሉ እወቂ፣ ጠይቂ። ከጓደኛሽ ጋር በምትውይበት ጊዜ በዚህ ዙሪያ ተነጋገሩ። ኸይር ነው። ባልተቤቴ ምን ባድርግ ነው ከእሱ ጋር ጥሩ ህይወት ሊኖረኝ የሚችለው ብላችሁ በምትወያዩበት ጊዜ ኢባዳ ነው፣ ጥሩ ነው፣ ችግር የለውም። 24 ሰዓትሽን በሙሉ እሱን ለማስደሰትና እሱን ለማርካት እያልሽ busy ሁኚ፣ አምላክሽን ርሺ፣ ሌላ ዓላማሽን ዘንጊ ማለት አይደለም። አስፈላጊ አይደለም። ያን ዓለም ላይ ያስፈልግ ይችላልና በስሱ ከሞከርሽ ይሳካል። ቀላል ነው። ምክንያቱም አላሁ Subhanahu
ቤትሽ ጽድት ያለ ያማረ፣ ለቤትሽ ታማኝ፣ ለባልሽ ታማኝ፣ ለልጆችሽ ታማኝ፣ ለህብረተሰቡ ታማኝ ሴት መሆን መቻል አለብሽ። ውሸት እንዳትዋሺ፣ ታማኝ በየትኛውም አጋጣሚ ባልሽን ዋሽተሽው ከሚያመሰግንሽ እውነት ነግረሽው ቢገልሽ ይሻልሻል። አዎ እውነተኛ ሁኚ። ወንዶች እውነተኛ ሴቶችን ይወዳሉ። አብረን እየኖርን ليلا ونهارا 24 ሰዓት ወይም 24 ሰዓት አብረን እየሆን ሚስት ባልን መሸወድ፣ ባል ሚስትን መሸወድ ትንሽ ይከብዳል። ባህሪያችንን በጣም ስለምንለማመድ ማለት ነው። እኔ ሚስቴ እኔን ፈርታ ለመዋሸት ስትቅለሰለስ ገና ይገባኛል። አትዋሽ፣ የፈለግሽው ነገር አድርገን ያልቆጣም ነው የምልህ። እና ታማኝ መሆን፣ ውሸትን ነገር መራቅ፣ በየትኛውም አጋጣሚ ታማኝ ሚስት መሆን መቻል አለብሽ። እሱ ያልፈቀደውን ነገር አታርጊ፣ አውጪ ያላለሽን ነገር አታውጪ። ነገሮችን በምክክር በሹራ ማድረግ፣ ታማኝ መሆን። ተማም።
አራተኛው point ታዛዥ መሆን። ታዛዥ مطيعة። ባልሽ በሚያዝሽ ሰዓት እሺ በይ፣ መርሃባ በይው። በምንም አጋጣሚ ባልሽን አትኽለፊ። ይሄን አርጊ እሺ፣ እንደዚህ አርጊው እሺ፣ ባትሰሪው እንኳ እሺ በይ። እኔ ቤት ውስጥ እያለን ስድስት ልጆች ነን ቤት ያለ ነው። አምስት ወንዶች አንድ እህት አለችን። መጨረሻ ላይ አንደኛው ወንድማችን አለ። ሁላችንም በተለየ መልኩ የምንወደው እጅግ ልዩ መልከ መልካም ጸባየ መልካም ወንድም አለኝ። አላህ ይሕፈዙ።